እንግዲህ ዛሬ የተገናኘ ነው ያለፈው የፍቅር ህይወታችንን ለማውራት ነው።
ከእሱ ሲሞት ወጥቻለሁ ከግቢ፣ ግን በቃ ሲነግሩኝ ራሱ በጣም ነው እንትን ያልኩት። በቃ እኔ
እያልን እያልን እየተግባባን ምናምን ጠየቅኩት፣ እንደምወደው ነገርኩት። የበፊት ፍቅረኛው በጣም ይወዳት ነበር። ራስሽን ጠብቂ፣ ግንኙነቱን ጀምሪው፣ መቼ እንደምትተዩ ታውቂዋለሽ አለች። እሱ ሙሉ ለሙሉ ሲመጣ ስለ መጋባት፣ ስለ ከቤተሰቦቹ ጋር ሲያስተዋውቀኝ ምናምን የኔ ፍቅር ስሜት ጠፋ በመሀል። ታውቂያለሽ፣ እንዲህ ስታወሪ እኔም ወንድሜ ሄዷል እና በዚህ ጦርነት ምክንያት ገና ልጅ ነው፣ በጣም ልጅ ነው። አሁን ነው 17 ዓመት የሞላውና እሱን ነው የምስለው እዛ ብቻውን ሲሆን ምናምን ነው። እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ሶሊያና እባላለሁ።
መቅደስ ብልከው እባላለሁ።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እንግዲህ ዛሬ የተገናኘ ነው ያለፈው የፍቅር ህይወታችንን ለማውራት ነው።
እኔ የሚገርምሽ ተወልጄ ያደግኩት ጎጃም ውስጥ ነው፣ ምስራቅ ጎጃም። ከዛ አባቴ ሲሞት ከተወለድኩበት ሀገር ወጣሁ ማለት ነው።
በህመም ነው በአደጋ?
አይ በህመም ነው። ብቻውን ነበር ያሳደገኝ፣ ወንድሜ ነበር ከእኔ ጋርና።
ተለያይተው ነው እናትሽ ጋር ወይስ?
አዎ።
በህይወት እያለች?
አዎ።
ብቻውን
አለች፣ እስካሁን ነው አለች እሷ።
ደስ ይላል።
አዎ፣ ታላቅ እህቴን ይዛ እሷ ልጅ ተለያዩ። ከዛ አባቴ ታሞ ሞተ። በ97 ወጣሁ ከተወለድኩበት ቦታ ማለት ነው። በቃ አባቴ ሲሞት ከዛ ወጣሁኝ። ደብረ ማርቆስ ረቡዕ ገበያ እዛው ነው ተማርኩኝ። ሁለተኛ ደረጃ ትምህርቴን ደብረ ማርቆስ እና ረቡዕ ገበያ ስምንተኛ ክፍል ዘጠነኛ ክፍል እዛው። ከዛ ደብረ ማርቆስ እንትን አልኩኝ ጨርሼ 10ኛ ክፍል ጨርሼ ወደዚህ መጣሁ ማለት ነው። ከዛ ወደ ካምፕ ገባው። የፍቅር ታሪክ እንግዲህ እዛ ነው። የፌዴራል ፖሊስ፣ አዎ፣ ፌዴራል ፖሊሶች ጋር።
ምን ለመሆን?
ስራ No፣ ስራ ለመስራት፣ አባል ሳልሆን ዝም ብዬ ስራ ለመስራት ነው የገባሁት።
ወታደር ለመሆን?
የዛኔ 10ኛ ክፍል እንደጨረስኩኝ ነው። መግባት እችል ነበር አባል፣ ግን እኔ የሚገባ አላውቀውም ነበር። አንድ ቀን ምግብ ነበር በአብዛኛው የምሰራው በዛን ሰዓት። ምግብ ጠዋት ቁርስ፣ ምሳ፣ እራት ነው እና ወታደር ቤት በቃ ተሰልፈው መጥተው ነው የሚወስዱት ምግብ።
ብቻሽን ነሽ? ሌላ ሴቶች ነበሩ?
አሉ፣ ክበብም አለ ውስጥ ሁለት ልጆች አሉ ክበብ የሚሰሩ፣ እኔም አለሁ። አብረን ነው የምንሰራው በህብረት ስራውን ማለት ነው። ግን በዋናነት ምግቡን ነበር የሚሰራው። ሁለት ሴቶች ነበሩ፣ እነሱ ለክበቡ እንጀራ የሚጋገራል ምግቡ አብረን ነው የምንሰራ ግን ሁላችንም። እና ምግብ ሊወስድ ሲመጣ ነው ያየሁት ማለት ሌላ ጊዜ አይቼው አላውቅም። ቆይቻለሁ የተወሰነ ጊዜ እዛ የሰራውና አንድ ቀን እንዴት እንዳየሁት አላውቅም፣ እሱ እንዴት እንዳየኝ አላውቅም። ምግብ ልሰጠው ሳህኑን ይዤ ቆሜያለሁ። እሱም ሊቀበለኝ እጁን ዘርግቶ ቆሟል ላይ።
እንጀራና ቸንድራ ቆያችሁ እንደ እነዚህ ቆማችሁ ምናምን?
አዎ። ከዛ ሳስበው ቆሜያለሁ፣ እኔም እሱ ደነገጥን ሁለታችን እና ተቀብሎ ሄደ በቃ እሱ ማለት ነው። ከዛ ለ3 ቀን ልጆችን እያስላከ ምግብ ያስወስዳል። አልመጣም ወደዛ። ከዛ እኔም ደግሞ በቃ በደንብም ስላላየሁት ማየት ፈልግ ነበር።
ትጠብቂው ነበር?
አዎ፣ ምክንያቱም በቃ ደንግጫለሁ ሳየው፣ እሱም ስለደነገጠ አልመጣም። ቁርሱን ነው ወሰደ፣ ምሳም ሌላ ሰው ወሰደ፣ እራትም ሌላ ሰው። እኔ ደግሞ በደንብ ማየት ፈልጌ አልመጣም 3 ቀን ምናምን። ከዛ ከ3 ቀን በኋላ መጣ። በመስኮት ነው የሚወስዱት። ውስጥ ምንስ ቤት ውስጥ መግባት አይቻልም።
አይቻልም፣ ህግ ነው።
አዎ፣ ካምፕ ውስጥ እንደው አንዳንዴ ነው የሚወስዱት ነገር ሲኖር እንጂ የካምፕ ውስጥ ህይወት ወታደሮች ምንስ ቤት ውስጥ አይገቡም።
ስለዚህ ልክ
መስኮት አለ፣ በመስኮት ነው የምታቀቢያቸው።
እስረኛ እንደሚጠየቅ ማለት ነው።
እንደዛ ነገር በዛ ነው የሚወስዱት። የሚወስዱት ነገር ሲኖር ይገባሉ። ለዛውም ሲፈቀድላቸው ነው። ትንሽ ህጉ ጠበቅ ይላል እነሱ ጋር። ግን ያን ያህል አልነበረም እኔ የነበርኩበት ቦታና ይመጣና ይቆማል። ስጡኝ አይልም። ሌሎቹ ቁርስ ስጡኝ፣ ምሳ ምናምን ይላሉ።
አፉ ተለጎመ።
በቃ ዝም አለ።
ከዛ ይመጣና ይቆማል። አንስቼ እሰጠዋለሁ። ስቆ ይሄዳል። ምንም አይልም። ከዛ እንደዛ እያልን ቆየን የተወሰነ ጊዜና አንዳንድ ቀን እንደዚህ ውጭም ውሃ ለመቅዳት ወይም ደግሞ ወደ ማረፊያ ክፍላችን ምናምን ስንሄድም ፊት ለፊት ቁጭ ይልና በቃ ከዛን ጊዜ በኋላ ታውቂያለሽ፣ ከፊት ለፊት እኔ የምታይበት ቦታ ላይ ቁጭ ይላል። ከቤቱ ቤቱ ፊት ለፊት ወደዛ ወደዚህ ስለማየት ማለት ነው። ከዛ ወደ ሱቅም ስወጣ ተከትሎኝ ይወጣል።
ከኋላሽ?
አዎ።
አወራሽም?
አይ ይከተለኝ ይወጣ። ከግቢ ውስጥ እኮ አይቻልም ከሴቶች ጋር መቆም። ሴቶች ዶርማቸው የተለያየ ነው።
ግን የሴት ወታደሮችም አሉ።
አሉ፣ room ኣቸው የተለያየ ነው። እና ሴቶችም ወንዶች ማደሪያ አይገቡም፣ ወንዶችም እዛ መግባት አይችሉም።
ልክ እንደ ዩኒቨርሲቲ።
አዎ አይቻልም። እና ቅጣት አለው። ሲገቡም ከታየ ሴቶች አንቺም ገባሽ እነሱም ገቡ በቃ እንትን አይሉም። ወንዶችም አንቺ ጋር ሲገቡ ይቀጣሉ። ሁለታችሁ ነው የምትቀጡት። እና እኛ ደግሞ የምስ ቤት ሰራተኛ አባል አይደለንም። ከኛ ጋር ቆሞ ምናምን ቢታይ በጣም ከባድ ነው። ከዛ ከኋላ ተከትሎ ውጭ ላይ ከወጣን በኋላ ከግቢ ከወጣ በኋላ ነው የሚያናግረኝ። ሱቅ ድረስ አብሮኝ ሄዶ ተመልሶ ከዛ ቀድሜው ገባና እኔ ቆይቶ ይገባል እሱ።
አንቺ ቅደሚ እኔ ከኋላ።
አብረን ከገባንም ሌላ ነገር ጥበቃ ስላለ በር ላይ ካዩ ይከሱታል። ከዛ እንደዛ እያልን የተወሰነ ጊዜ ቆየንና በቃ እዛ ፊት ለፊት ቁጭ ብሎ ይውላል። ስራ ጨርሶ በቃ ወይም ስራ እስከሚገባ ድረስ ቁጭ ብሎ እኔን የሚያይበት ቦታ ላይ ውጭ ላይ የሆነ ሰንደቅ ዓላማ የሚሰቀልበት ቦታ አለ። እዛች ጋር ቁጭ ይልና እኔ ወደዛ ወደዚህ ስል በቃ ሲያየኝ ነው የሚውለው ማለት ነው። እዛ በዛ እያልን እያልን እስከዛ ስልክም አልተቀያየርንም ምንም ዝም ብለን ነው በቃ መታየት ይመጣል፣ ምግቡን ይወስዳል፣ ይመጣል፣ ይሄዳል። በቃ እንተያያለን ዝም ብለን ምንም ነገር ወሬም የለም ምንም የለም። ሱቅም ሰው ሄድ ተከትሎ ሲሄድ ደህና ነሽ ወይ ሰላም ነው ሰላም ነው በቃ ሌላ ነገር አናወራም።
በዚህ መሀል ግን በመተያየታችሁ ውስጥ ያወቀ የጠረጠረ ሰው አልነበረም?
አይ ማንም እንትን አይልም። ምክንያቱም አብረን ቆመን አናወራም። በቃ እንደዚህ አብረሽ ቆመሽ ምናምን ሲያዩ ነው ሁሉም ሰው እንትን የሚልብሽ፣ ወይም ደግሞ ምንስ ቤት ገብቶ ሲያወራሽ ምናምን ከታየ ወይ ስልክሽ ስልኩ ላይ ምናምን የሆነ ጓደኛሽ ካየ ምናምን ያን ነገር ነው እንጂ ምን አንገናኝም። ይመጣል፣ ምግቡን ይዞ ይሄዳል። በቃ ቢገባ ምንስ ቤት ይዞ የሚወስደውን ይዞ ይሄዳል። ቆሞ ምናምን ማውራት አይቻልም። እዛ ከታየ ስለሚያስቀጣ መቀመጥ አይቻልም። እዛ ቆሞ ከአንቺ ጋር ማውራት አይችልም። የሚወስደውን ይዞ ነው የሚሄደው ከገባም ማለት ነው። አለዛ ግን በመስኮት ምግቡን ይዞ ይሄዳል በቃ። እና እንደዛ ስለሆነ ረጅም ሰዓት እንደዛ ሆነን ቆየን ማለት ነው ግቢ ውስጥ። እና አንድ ቀን የባለስልጣን ቤት ይሂድ ተብሎ ተነስቶ ወደዛ ሄደ፣ ቤት ቀይሮ ከዛ ከካምፕ ውስጥ ማለት ነው።
እዛ ለመኖር።
አዎ የባለስልጣኖች ጋር ስለሚጠብቁ እዛ ለመሄድ ለካ ሂድ ተብሎ እኔ አላወቅኩም። እቃውን ምናምን ጭኖ ፍራሽ ምናምን ይዞ ሄዷል አልጋውን ምናምን። እኔ ብዙ ስለማልወጣ ምስ ቤት አላየሁትም። እና ማታ ላይ ነው ከመሸ በኋላ 12 ሰዓት በኋላ መጥቶ ምስ ቤት ይህንን እቃ ሸኙልኝ አለ። የሆነች ልጅም ነበረች አብራኝ የምትሰራ። ጠራንና ሸኙልኝ እየሄድኩ ነው ምናምን፣ ወዴት ምናምን ስንለው አይ የሆነ ቦታ ተቀይሬ ስራ ምናምን አለ። የእውነት መስሎን እኛ ብዙ እቃ ያለ መስሎን ሁለታችንም ወጣ ልንሸኘው ማለት ነው። አንድ ፌስታል ላይ ያዘው።
ቀድሞ ልኳል።
አዎ በመኪና ነው ጭነው ወስዶለታል። ግን የቀረ ጫማ ምናምን ብሎ በቢጫ ፌስታል ይዞ ኑ ሸኙልኝ እቃ አግዙኝ ምናምን ሲል ተነስተን ሄድን። ከዛ ስናይ አንድ ፌስታል ነው ያንጠለጠለው። የት አለ ምናምን ስንለው ኧረ እኔ እኮ ቻው ልላችሁ ፈልጌ ነው እንጂ እቃው ከብዶኝ አይደለም
ይግባቡ ነበር። አብራሽ የሄደችዋ ልጅ
አታውቅም። እኛ እኔም እንደምፈልገው እሱም እንደሚፈልግ አታውቅም እንጂ በቃ እንዲህ ዝም ብለን እናወራዋለን እንደ ማንኛውም ሰው፣ እሷም እኔም ማለት ነው። በቃ እሷም እንደዛ ነው የሚመስላት፣ አላወቀችም። ከዛ ሄድን ልክ ከግቢ ውጭ ወጣንና በሩ ጋር በቃ ከዚህ በኋላ ተመለሱ አለ። ስልካችሁን ስጡኝና ተመለሱ። የኔን ብቻ ላለመጠየቅ የሁለታችንንም ስልክ ተቀበልና
አሪፍ እንትን
አዎ የሁለታችንንም ስልክ ተቀብሎን በቃ ሄደ። ቻው ምናምን ብሎ ሄደ። ማታ ደወለ። እሷ ደግሞ በአጋጣሚ ልጅቷ እየጠበቀች ነበር መሰለኝ ደውልልኝ መሰለኝ።
እንዲደወልላት
አዎ። ከዛ እንደውልለት ምናምን አለችኝ። እኔ እኮ ሳወራው ቆይቻለሁ ደውሎልኝ ማለት ነው። ከዛ እንደውልለት ምናምን ስትለኝ ኧረ እኔ አልደውልም አልኳት። መጀመሪያም ብላኛል ደረስክ ወይም በለው ምናምን ስትለኝ አይ እኔ አልደውልም አልኳት። ደውይለት ምናምን ቆይ ስንተኛ እደውልለታለሁ ምናምን አለች። እሺ አልኳት። ከዛ እኔ ጋር ደወለ፣ እሷ ጋር አልደወለም። ጠዋት መጣ። በቃ ቁርስ ምናምን በላ። እዛች ቦታው ላይ ቁጭ አለ።
ስትወጪ
የተለመደ ቦታ ላይ ያው ወደ ሽንት ቤት ስትሄጂ፣ ውሃ ለማምጣት ስትሄጂ፣ ወደ እናርፍበት ቦታ ስንሄድ ምናምን በቃ ለማየት የሚመቸው center ቦታ ላይ ቁጭ ብሎ ይውላል። ስራ ከሌለው ጨርሶ ከመጣ እዛው ነው የሚውለው። አሁን አንዳንዶቹ ከሱ ጋር ያሉት ላለመምጣት ሲፈልጉ እዛው ምግብ ጓደኞቻቸው እንዲወስዱላቸው ያደርጋል። እሱ እንደዛ ያደርግም። ስራውን ከጨረሰ ይመጣል ግቢ ውስጥ በቃ ቁጭ ብሎ ይውላል። ወይም ደግሞ ስራ ከሰዓት ምናምን የሚገባ ከሆነ ሰዓት የስራ ሰዓቱ እስኪደርስ ድረስ እዛው ነው ቁጭ ብሎ የሚውለው። ሁሌ ማታ ማታ ይደውላል። ቀን እዛም ቁጭ ብሎ ውሎ ማታ ሁሌ ይደውላል።
አይ ግን እንትን ወደ ባለስልጣን ቤት ሄዳል።
ማታ ሁሌ
እሺ፣ ስለዚህ ለምን ይመጣ ነበር?
አዎ። ምግብ እዛ ነው የሚበሉት። ባለስልጣን ቤት ቢሆኑ ምግባቸውን ካምፕ ውስጥ ነው የሚበሉት። ምክንያቱም እዛው ባለስልጣን ቤት ምግብ አይዘጋጅላቸውም። ከስንት አንድ ብዙ ሲሆኑ ነው እንጂ ካምፕ ውስጥ እየበሉ ነው እየሄዱ የሚሰሩ ስራቸው ማለት ነው። አባል ሆነሽ ዝም ብለሽ ስትኖሪ የግድ እዛ ነው የምትበይው፣ ምግብ አይፈቀድም። ባለትዳር ሲሆኑ ግን ወረቀት አስገብተው የጋብቻ ወረቀት ምናምን ነው ውጭ ላይ እንደፈለጉ መመገብ ምናምን የሚፈቀድላቸው።
ስለዚህ አሁን እኔ እዛ ቤተሰብ ቢኖረኝ መጋበዝ አልችልም ማለት ነው።
ካምፕ ውስጥ አትችይም፣ ማንም ሰው ማስገባት አትችይም።
እሺ፣ አሪፍ ነበር የነገርሽኝ። ታዲያ ወደ ፍቅር ህይወት እንዴት ገባችሁ? እንዴት ተጀመረ?
በቃ እንደዛ እየተደዋወልን እየተደዋወልን ረጅም ጊዜ ቆየንና ከዛ በቃ እንገናኝ ወደዚህ ከስራ ሰዓት ውጭ እንኳን ወደ ገበያ ምናምን ሲል ለምን ጥለሽኝ ሄድሽ ምናምን ይለኛል ደውሎ። እንዴ ከሰው ጋር ነው የሄድኩት ምናምን ስለው ለምን ከሰው ጋር ትሄጃለሽ እኔ እያለሁ ምናምን ብሎ እንትን ይላል ማለት ነው። ከዛ አይ እኔ የምገዛው እቃ ስለነበረኝ ከእነሱ ጋር ሄድኩ ምናምን እለዋለሁ። እንደዛ እያልን በቃ መገናኘት ጀመርን ምናምን የተወሰነ ጊዜ ቆየንና አንድ ጓደኛው ደግሞ ነበረ የእሱ፣ አሁን ሞቷል፣ በህይወት የለም፣ አብርሃም ይባል ነበር። እሱ ነበር ግቢ ውስጥ የሚያውቀው ግንኙነታችን፣ ከሱ ውጭ ማንም አያውቅም። የአንድ ሀገር ልጆች ናቸው ሁለቱ ናቸው። እና ሲያወሩ ራሱ የሆነ ለምንድን ነው ብቻችሁን የምታወሩ ምናምን ስላቸው ሁለታችን እኮ ነው እንደናጡት ያለ ነው ታይ ምናምን ይለኝ ነበር ልጁ ማለት ነው።
እንደዚህ ግን መከፋፈል አለ ማለት?
አይ የለም፣ በቃ የእነሱ በጣም ይለይ ነበረ። የመጡበት አካባቢ አንድ ላይ ነው፣ ሁለቱ ብቻ ናቸው እዛ ግቢ። ሌላውን ስታየው አብዛኛውን ሰው ብዙ ሰው አለ። አሁን ከደቡብ ብትሄጂ፣ አማራ ክልል ብትሄጂ፣ ከጎንደር ከባህር ዳር ብዙ ልጆች የመጡ አሉ። እነሱ ግን ሁለቱ ብቻ ናቸው ከአንድ አካባቢ የመጡ፣ ሌላ ሰው የለም ግቢ ውስጥ ማለት ነው። ብዙ 10 ሰው ምናምን ሊኖር ይችላል እዛ ውስጥ ማለት ነው። ግን እና እሱ ነበር የሚያውቀው፣ ከዛ ውጭ ማንም ሰው አያውቅም። እና አንድ ኪዳነ ማርያም የሚባል ነበር፣ እሱ ነው ከሁለታቸው ውጭ ግቢ ውስጥ ማማን አርግዤ እስከምወጣ ድረስ ልጄ ነፍሰ ጡር ሆኜ እስከምወጣ ማንም አያውቅም ነበር። በቃ ግንኙነታችን ከሁለቱ ውጭ ማንም አያውቅም። በቃ በደንብ እየተግባባን እየተግባባን ስንመጣ መገናኘት ጀመርን። በቃ ሁሌ ነበር የምንደዋወለው እና ጀመርን ህይወት። እኔ ያረገዝኩኝ ወደ 3 ወር 4 ወር አካባቢ ሲሆን ከስራ ወጣሁ ከካምፕ ማለት ነው።
አብረሽ ለመኖር?
ያ ወጣሁኝ፣ ምክንያቱም ስራውም እየከበደኝ መጣ። ትንሽ እሳትም ስለሆነ ይከብዳል ስራው ትንሽ አስቸጋሪ ነው። ከዛ እነሱም የነበሩት ውስጥ የነበሩትም ትንሽ እንትን ስለማይሉሽ አይረዱሽም። ህፃንም ነበሩ የሚሰሩት፣ ቢያንስ ከፍ ያለ ሰው ቢሆን ይረዳሻል። እና ስራውን ትቼ ወጣሁ። ከዛ ጓደኛው በቃ እንድናስተካክል ነገር እንትን እያለ ነበር። በአጋጣሚ እሱ ሞተ። በቃ አብርሽ ሲሞት በቃ ነገሩ ሁሉ እንትን ያለው ያኔ ነው የሚመስለኝ። ታውቂያለሽ፣ ለእኛ የሚኖር የነበረው እሱ ነው፣ ለእኔም ለእሱም ማለት ነው፣ ለሁለታችንም። በቃ ጓደኝነቱ ለእሱ ነው። ግን እኔ ልክ እንደ ወንድሜ ነበር የማየው። በቃ በጣም ይጠነቀቅልኛል። እዛ ሆኜ የሆነ ነገር እንኳን ብፈልግ እሱ ነው የምጠይቀው። አብርሽ እንደዚህ ፈልጌ ነበር፣ ልብስ የስራ ልብሱን ለብሶ ሲወጣ ይልቅ ደብቆ ሁሉ በኪሱ ይዞልኝ የሚመጣ ነበር የጠየቅኩትን ነገር። በጣም ከዛ በቃ እሱ ሲሞት ወጥቻለሁ ከግቢ። ግን በቃ ሲነግሩኝ ራሱ በጣም ነው እንትን ያልኩት። በቃ እኔ
ታውቂያለሽ፣ እንዲህ ስታወሪ እኔም ወንድሜ ሄዷል እና በዚህ ጦርነት ምክንያት ገና ልጅ ነው፣ በጣም ልጅ ነው። አሁን ነው 17 ዓመት የሞላውና እሱን ነው የምስለው እዛ ብቻውን ሲሆን ምናምን ነው።
ከባድ ነው። ወታደር ቤት በተለይ በጣም ይከብዳል። ብዙ ነገሮች ብዙ እንትን ያሉት የሚገደቡ ነገሮችም ስላሉ በጣም አስቸጋሪ ነው። እና በቃ እሱ ሲሞት በቃ የነበረው ታውቂያለሽ፣ የኔም ተስፋ የእሱም ተስፋ ቆረጠ። በቃ ከዛ ግቢ ውስጥ ራሱ ልክ እሱ የሞተ ሰዓት ነው እኔ ነፍሰ ጡር መሆኔን ምናምን ያወቁት፣ በለሱ ለለቅሶ ሲሄድ ማለት ነው። በቃ እና በጣም ከእሱ ጋር እንግባባ ስለነበረ ሰው የሚጠረጥረው የግቢው ሰው ሁሉ ከዚህ ከአብርሽ ጋር ነው እንጂ ከእሱ ጋር እኔ ማንም ሰው እንትን አይልም። ምክንያቱም ያን ያህል አንቀራረብ ነበር፣ ግቢ ውስጥ ቆመንም አናወራም። ከአብርሽ ጋር ግን በቃ ይመጣል፣ እዛ የምሰራበት ቦታ ሁሉ በጣም እንትን ይለኝ ነበርና እናወራ ነበር፣ እንላፋ ነበር። በቃ ሰው የሚጠረጥረው እሱ ነበር። እና እሱ ሲሞት እንደውም ከሱ በሆነ ያለ ሰው ሁሉ አለ፣ ከአብርሽ በሆነ ኖሮ ያለ ሰው ሁሉ አለ። በጣም ከመግባባታችን በጣም እኔ እንደ ወንድም ነበር የማየው። እና በቃ እሱ ሲሞት እኔ በቃ እኔ እንጃ የሆነ ነገር ከውስጤ እንትን ብሏል። ምክንያቱም ተስፋ ነበረ፣ በቃ ስትወልጂ እንደዚህ አድርገን በቃ ቤተሰብ እኔ መኪና ይዤ ከዚህ ግቢ በቃ እንደዚህ ብዙ ነገር ነበር የሚለኝ። እና በቃ እሱ ሲሞት በቃ እኔ ያን ቀን የተለያየን ነው የመሰለኝ። በቃ እሱ ሞተ ብለው ደውለው ሲነግሩን እንጃ በቃ ከዛ በኋላ ነው የኔና የእሱም ግንኙነታችንም ሻከረ። በቃ ምክንያቱም አጠንክሮ ነው የነበረም እሱ ነው መሰለኝ። እሱንም የሚመክረው እሱ ነው። እኔንም ስንጣላ እንኳን እዛ ግቢ ውስጥ እያለሁኝ እሱ ነው የሚያስታርቀን። በቃ የሆነ ስንኮራረፍ እኔንም እሱንም ተቆጥቶ በቃ እሱ ነበር እንትን የሚልና እሱ ልክ ሲሞት በዛ ነው በቃ የተራራቅን የተራራቅን እየተራራቅን መጣን።
አንድ ላይ አልነበረም ከወጣሽ በኋላ የምትኖሩት አንድ ቤት ውስጥ
ነው። ግን ታውቂያለሽ እሱ እያለ በጣም በቃ የሚያስፈልገኝን ነገር ሁሉ እንደዚህ አድርግላት ይለዋል። ለእኔም እንደዚህ አድርጊ በቃ እንደ ሴትም እንደ ወንድም ሆኖ እንትን ይለኝ ነበር። በቃ እንዲህ ማድረግ አለብሽ።
በእድሜ ከሱ በለጥ ነበር።
ከፍ ይላል አዎ አብርሽ ከፍ ይላል በጣም አዎ። እና እሱ ትንሽ ከፍ ስለሚል እኔንም እሱንም የሚመክረን እሱ ነው። በቃ አሁን ይኸውልሽ ሴት ልጅ ለባሏ እንዲህ ነው የምታደርገው ይለኛል። እሱ ደግሞ እኔ ነፍሰ ጡር መሆኔ በቃ ይኸውልህ ነፍሰ ጡር ሴት ይሄ ያስፈልጋታል እንዲህ ያድርግላት ይሁን እንኳን እሱ እንትን እሱ ማድረግ እንኳን በራሱ እንኳን የሆነ ነገር ገዝቶ እሱ እንዲሰጠኝ ነበር የሚያደርገው። እኔም አሁን ለእሱ የሆነ ነገር ገዝቼ ገዝቶ በራሱ ብር ይዞ መጥቶ አብርሽ ይሄን ስጪው ይለኛል። እኔ ሰጠው እኔ እንድሰጠው በእኔ በኩል እንዲያልፍ ነበር የሚፈልግ። አብርሽ ሰጠህ ብዬ ሳይሆን እኔ ሰጠሁ ብዬው እንዲሰጠው ይፈልግ ነበር። ያን ያህል ነበር እሱ የሚያግዘን ማለት ነው። እና በቃ ከዛ በኋላ ነው በቃ ታውቂያለሽ፣ ሁለታችንንም ድክመት እሱ ይሸፍንልን ነበር። አዎ በጣም። እና በቃ እንደዛ ሆኖ በቃ እኔም ቀኑ እየደረሰ ሄደ። በዛ መሀል እያለን ወለድኩኝ። ወልጄም አልተለያየንም ነበር ሲል ነው እስከዛን ድረስ ደህና ነበርን። ከወለድኩ በኋላ የሆነ በቃ አልግባባን ማለት በቃ ለማንኛውም አባት እኔ ደግሞ አባቴ ስላሳደገኝ የሰው ሁሉ አባት እንደኔ እንዲሆን ነው የምፈልገው። በቃ የኔን አባት እንዲሆንልኝ ማለት ነው። እና እሱ እድሜውም ወጣትም ስለሆነ ይሁን ምንም እንትን የለውም። በቃ ታውቂያለሽ ልጁን ትሪት ማድረግ አይችልም። በቃ በእሱ አልግባባል በቃ ግዴታውን እንዲወጣ እኔ እንትን ስለው ጫናው እየከበደው መጣ መሰለኝ። በቃ ለዛ ነው እንትን ያለው እና በቃ ልዩነታችን እየሰፋ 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 ሄደ ማለት ነው። በቃ መጨቃጨቃችን ሲበዛ መለያየትን የመረጥነው በዛ ነው። ምክንያቱም ልንግባባ አልቻልንም። በቃ ገባሽ የሆነ አለ አይደለ አንቺ ስትነግሪው የሆነ ነገር ለአንቺ ጥቅም ፈልገሽ ይመስለዋል እንጂ even እሱን የሚጎዳ ነገር እንኳን እንዳይሆን ብትፈልጊ አንቺ ለራስሽ ጥቅም ብለሽ እንጂ እሱ እንዳይጎዳ ፈልገሽ ነው ብሎ feel አያደርግም። እሱ በቃ አያስበውም።
ከእድሜ አንጻር ነው።
በቃ እንደዛ ነው የማስበው እኔ አሁን የምረዳው እንደዛ ነው። ምክንያቱም ወደ አሁን እንትን እያለ ነው አስተሳሰቡ ምናምን እየተስተካከለ ነገር ነው። በዛን ሰዓት የነበረው ይኸው ልጃችን አሁን 4 ዓመት ሆኗታል። በዚህ 4 ዓመት ውስጥ ለውጥ አለው፣ የጸባይ ለውጥ አለው የተወሰነ። ግን በቃ የዛን ሰዓት እድሜው ነው መሰለኝ ምንም ነገር አይረዳሽም። እያንዳንዱን አንቺ የምታደርጊውን ነገር ሁሉ ለራስሽ ጥቅም ብለሽ ነው እንጂ even እሱ እንዳይጎዳብሽ ተጠንቅቀሽለት እሱ የሆነ ነገር ከአንቺ እንዳያጣ ብለሽ ምናምን አይመስለውም። ለአንቺ comfort እንዲሰማሽ ለአንቺ እንዲመችልሽ ፈልገሽ የምታደርገው ነገር ይመስለዋል እና አይረዳም።
ስለዚህ
ልዩነታችን እየሰፋ የመጣ በዛ ነው።
በዛ ደረጃ ለምሳሌ አንቺ ታናሹ ነበርሽ?
በእድሜ ይበልጥሽ ነበር እሱ?
እኩያሞች ነን።
እኩያሞች ሆናችሁ ግን ያንቺ የአስተሳሰብ ጠንከር ያለ ነበር። ይሄ ከሴትነት የመጣ ነው ወይስ ከጓደኛው አብሯችሁ በነበረ?
አንደኛ ነገር እኔ እሱ በቤተሰብ መሀል ነው ያደገው፣ ችግርን አያውቀውም። በቃ የሆነ ነገሮችን ችሎ ማለፍ የሚባለውን ነገር አያውቀውም። ዛሬን በቃ መጨነቅ አይፈልግም። ሁሌ ደስታውን ነው የሚፈልገው። እኔ ደግሞ ያለፍኩበት ህይወትም እንደዛ ስላልሆነ ችግር ለምጃለሁ። በቃ ነገን የተሻለ ለማድረግ ዛሬ ብትቸገሪም በቃ መቋቋም አለብሽ። በቃ የግዴታ ነገሽን የተሻለ ለማድረግ ዛሬ መስዋዕት መክፈል አለብሽ።
ስለዚህ ከእድሜሽም ባሻገር ፈተናዎችሽ አጠንክረውሽ
ነበር። ያለፍኩበት መንገድ፣ ትምህርት ለመማር የከፈልኩት ዋጋ በቃ even እኔ ልጅ ሁሉ ለመውለድ ተስያለሁ። የሚገርምሽ ነገር ማለት ለምን ተስፋ ቆርጬ ነበር። የሆነ ሰዓት ላይ ሰርቼ ሰርቼ የሆነ ብር ይዤ ወጣና እሄዳለሁ ክፍለ ሀገር ሄድና ልብሴን ሁሉ ለሰው ሰጥቼ፣ ራቆቱን ሰው መንገድ ላይ ካየው ሰጥቼ፣ ብርም እንደዚህ ልጆች ሲያለቅሱ ካየው ሰጥቼ፣ 100 ብር ነው ትራንስፖርት ከደብረ ማርቆስ እዚህ፣ 100 ብር ሲቀረኝ እመጣለሁ ወደዚህ ማለት ነው። የለበስኩትን ልብስ ለብሼ 100 ብር ይዤ እመጣለሁ ትኬት ቆርጬ ወደዚህ። በቃ ልብሴ ተስፋ ቆርጬ ነበር። ያልሆነ ህይወት ውስጥ ልገባ ስል ነው ወደዛም ካምፕ የገባሁት እና በቃ ተስያለሁ። ለምን በቃ ሰው ብቻዬን መሆኔን ፈራሁት። ታውቂያለሽ፣ በቃ ሰው አጠገቤ እንዲኖር ፈለግኩኝ እና እግዚአብሔር ይመስገን። አዎ እኔ ልጅን ከወለድኩ በኋላ ነው በቃ መኖር እንደምችል እንጂ ከዛም በፊት ህይወት በቃ ተስፋ ቆረጥኩኝ። በቃ ማንም ሰው ባዶሽን ብቻሽን ከሆንሽ ማንም አይፈልግሽም። ዘመድም ይሁን ባዳም ይሁን ከአንቺ የምትሰጪው ነገር ከሌለ ለአንቺ ምንም ሊያደርግልሽ አይችልም። በቃ እንደምንም ነው የሚቆጥርሽ ሰውና እሱን መቋቋም ራሱ ከባድ ነበረ። በቃ ከዛ ህይወት ያልሆነ ነገር ውስጥ እንዳይገባብኝ ተጠንቅቄ በቃ በሱ ተጠንቅቄ እግዚአብሔር ይመስገን ግን ልጅ ከወለድኩ በኋላ መኖር እንደምችል ተስፋ አደረግኩኝ። ለመኖር ምክንያት ልጅ የሆነችኝና በቃ የበለጠ ድሮ ከነበረኝ ጥንካሬ የበለጠ ጠነከርኩኝ። እሷን ከወለድኩ በኋላ ትምህርቴን ጀመርኩ፣ ተማርኩኝ።
ምን ጀመርሽ?
በ HRM ዲፕሎማ አለኝ። አሁን ደግሞ በ management ሁለተኛ ዓመት የዲግሪ ተማሪ ነኝ።
ደስ ይላል። አሁን አንድ ላይ ናችሁ?
አሁን በቃ ያ የነበረው እንትን ችግር እሱም ጥፋቱ እየገባው እየገባው በቃ ጓደኞቹ ሲነግሩት አይመለከታችሁም ምናምን ይል ነበር በሰዓቱ ማለት ነው። እና አሁን ደግሞ ታውቂያለሽ ያኔ ስለው የነበረው ነገር እየገባው መጣ መሰለኝ፣ እየተመለሰ መጣ። በቃ ያኔ ነግሬው ያልገባውን አሁን ሳልነግረው ማድረግ ጀመረ። ታውቂያለሽ በቃ በዛን ሰዓት እንደዚህ አድርግ ብለሽ እምቢ ያለውን አሁን ራሱ ማንም ሰው ሳይነግረው በራሱ የነበረ ክፍተቱን እያወቀው እየገባው መጣ መሰለኝ። እንግዲህ 4 ዓመት ቀላል አይደለም።
ስለዚህ የአንቺ ጽናትና ዋጋ መክፈል
በቃ ዝም አልኩት። በቃ አሁን የሆነ ነገር እኔ ቸግሮኝም ብር ስጠኝም ብዬ አልጠይቀውም። ከመጣ መጣ፣ ካላመጣ አላመጣም፣ ጸጥ በቃ። ባህልም ሲሆን እንደዚህ አድርግ ምናምን የለም። በቃ ዝም አልኩኝ። እኔ የምችለውን አድርጌ የማልችለው ነገር ይቀራል። በቃ በራሴ በ confidence ልጄን ማሳደግ እችላለሁ ብዬ ወስኜ ከማንም ሰው እርዳታ ሳልጠብቅ እሱንም ሳልጠይቅ በቃ ሁሉም ነገር defense አድርጌው መኖር ስጀምር እየገባው መጣ መሰለኝ። በቃ ህሊናውም እየወቀሰው መጣ መሰለኝ። ዝም አልኩት። በቃ ዝም።
ስለዚህ አሁን እንደዛ የኖርሽው ለእሱ ያለሽ ፍቅር ነው ወይስ ልጅሽ ያላባት እንዳታድግ ስለምትፈልጊ ነው ታግሰሽ የቆየሽው?
እኔ አንደኛ ነገር ያሳደገኝ አባቴ ብቻውን ነው። በቃ እና አንደኛ ብቻውን ስላሳደገኝ ያጣሁት ነገር አለ። ገባሽ? በቃ ብቻውን ነው በወንድነቱ እንደ ሴት ማለት ነው። በቃ ምግብ ሰርቶ አዝሎን ሁሉ ማለት ነው።
አውቃለሁ እንደዚህ አይነት አባቶች። ወንድ አባት ብዙ ነገር ሊተካልሽ ቢችል የእናትን ቦታ መሸፈን ከባድ ነው ለነሱና ያን ችሎ መኖር።
እሱ ግን ተቋቁሞታል። በቃ እኔ የማውቃቸው ብዙ አባቶች አሉ። እሱ ግን ይለያል።
ሚስት አላገባም?
ቢያገባም በቃ ለእኛ ማትመች ከሆነች በቃ ይለያያሉ። አግብቷል። እኔ ያሳደገችኝ አንድ ነበረች። በቃ እሷም የሆነ ያለ መግባባት ነበረ መሰለኝና ስታረግዝ ወጣች ከቤት፣ በቃ ልጅ አገኘሁ ከሱ አይነት ነገር ብላ። በአጋጣሚ ግን ልጁም ከተወለደ በኋላ ሞተባትና እንደዛም ሆና ግን አልተለየችንም ነበር። እሷም እየመጣች ትጠይቀን ነበር ምናምን። እና የኔ ታናሽ ወንድምም አለ የወለደው ከሌላ፣ ከኔ እናት ሳይሆን ከሌላ ማለት ነው። የእሱ እናትም ተለያዩ፣ ተጣልተው አይደለም የተለያዩት፣ ግን የሆነ የእሷ ቤተሰቦች ደካማ ነበሩ፣ እናቷም አባቷም። እነሱን ለማስታመም ሄደች። በዛው እናቷም አባቷም ሞቱ፣ ቤቱ ባዶውን ቀረ። የእሷ ሁለት ልጆችም እዛ ቤት ነበር የሚኖሩት፣ እናትና አባቷ እነሱን ይዘዘች፣ ወንድሜን የሚዘዘው። ከዛ በቃ እነሱን አቋቁማ ወደ ቤት ሳትመለስ ነው አባቴ የሞተው ማለት ነው፣ ወንድሜ ሕፃን እያለ። ግን እንደዛም ሆኖ እቤት ውስጥ ሴት እያለም እሱ ነው ለእኛ የሚኖረው። በቃ እሷ ገበያ ሄዳ እንኳን እስከምትመለስ ድረስ እሱ ነው ቤት ውስጥ ሰርቶ ምግብ ምን ብሎ የሚያበላል። በሌለበት ምግብ በልተዋል ብትል አያምንም። እያየን መብላት አለብን፣ ጠግበናል በልተናል ብንለው እንኳን አያምንም። በቃ ብሉ ይላል እሱ ገብቶ። ቀን ሙሉ ሳንበላ የዋልን ሁሉ ይመስለዋል መሰለኝ። እና በቃ እሱ ከሞተ በኋላ የሚያጣሁት ታውቂያለሽ፣ ያን ነገር ልጄ እንድታጣብኝ አልፈልግም። ምክንያቱም እኔ ባለፍኩበት መንገድ እንድታልፍብኝ አልፈልግም። በቃ።
እኔ ያው ያለ አባት ነው ያደግኩት፣ ይሄን ነገር አላውቀውም። እና አባት በዚህ ደረጃ
አይ no፣ ምን መሰለሽ፣ አብዛኛውን እኛ ሀገር ላይ አብዛኛውን እናቶች ናቸው ልጆችን ቢለያዩም ይዘው እየሄዱ ምናምን የሚያሳድጉት። እና አብረሽ ስትኖሪ ነው የምታውቂው። ከአባትሽ ጋር ብትኖሪ አባትሽ ለአንቺ የሚሆነውን የምታውቂው፣ አብሮሽ ከሌለ አታውቂውም። አንቺም አሁን ሲለያዩ እናትና አባትሽ ከአባትሽ ጋር ሆነሽ ቢሆን አትረሹም። የፈለገ እናት እናት ነች። በቃ መጥፎ ማድረገች ምንም ብታደርግም እናት ነች። በቃ ምንም መጥፎነቷን ደብቀሽ ታወሪያለሽ እንጂ በቃ መጥፎ ነች ብለሽም አጉልተሽ አትናገሪም። አባት ግን ምንም ቢሆን ካጠፋ ጠፋ ትያለሽ፣ ጥፋቱን አጉልተሽ ትናገሪያለሽ። ግን የኔ አባት እኔ እስከሚሞትበት ሰዓት ድረስ መቶኝ እንኳን አላውቅም። አንድ ቀን ብቻ ነው በጥፊ መቶኝ እኔ የማስታውሰው ማለት ነው። በቃ አባቶች ብዙ ጊዜ እንደሚማቱ ነው የሚታወቀው። በቃ ለልጆቻቸው ቦታ እንደሌላቸው እኔ አሁን የማየውም እንደዛ ነው። Real በየሰው ቤት የማየው ማለት ነው። ግን የኛ አባት አስታውሳለሁ አንድ ቀን ነው እቃ ጥዬ አንድ ጊዜ ነው ለዛውም በጥፊ የመታኝ። እንደዛ አይነት አባት ነበርና እሱንም ሳጣ እኔ የተጎዳሁት ትምህርቴን ሁሉ መማር ነው ያቃተኝ። አእምሮዬ ልክ አልነበረም። በቃ ማሰብ የሚባል ነገር አልነበረብኝም በውስጤ ማለት ነው። ምክንያቱም still ነው እኔ አሁን ልጅ ራሱ ወንድ ልጅ እንደወልድ ነበር የምፈልገው። መርሳት እፈልጋለሁ አባቴ። ግን እግዚአብሔር ደግሞ ሲሰጥሽ እሱ የፈቀደውን ነው የሚያደርገው። ቢሆንም ግን በቃ እሷን ከወለድኩ በኋላ ይሻላል። ቢያንስ ብቻዬን መሆኔን ረሳሁት። ገባሽ? እና ትንሽ ብቻ ከባድ ነው፣ ግን እግዚአብሔር ይመስገን።
ወጥተሸዋል፣ አልፈሸዋል። አሁን ያን ሁሉ
አዎ ምንም ቢመጣ አሁን ልጅ ስላለች ምንም አይመስለኝም።
አሁን ምን ላይ ናችሁ ከባለቤትሽ ጋር?
አሁን እስኪ እንደ እግዚአብሔር ፈቃድ እንግዲህ አብረን ለመኖር እንትን እያልን ነው ማለት ወደ ነበርንበት ለመመለስ።
ስለዚህ ተለያይታችሁ
ነበረ፣ ግን አልተጣላንም።
መራራቅ።
መራራቅ ነው በቃ። መራራቅም ሳይሆን የሆነ አለመግባባታችን ዝም ብለን እሱም ዝም እኔም ዝም ነው ያልነው። እና እንደዛ አይነት እንትን ሲል ጓደኞቹ ብዙ ጓደኞቹ ነግሮት እምቢ አለ። ከዛ እኔም ዝም አልኩት እንጂ መለያየት ይመጣል፣ ልጁን ያያል፣ ብር መስጠት ባለበት ሰዓት ይሰጠናል፣ ምን ይላል። ካልሰጠንም እኔ ዝም እላለሁ፣ አልጠይቀውም። አንድም ቀን ብር ጠይቄው አላውቅም፣ ግን ይሰጠኛል። በቃ ሳልጠይቀው ወር ደሞዝ ሲወጣ አስቦ እንደ ሌላ ወንዶች ሴቶች ጋር ምናምን አይሄድም። በቃ እንደዚህ ከማንም ሰው ጋር እንደዚህ እንትን የሚል አይነት ሰው አይደለም። ግን ከእንትንነቱ አንጻር ጭንቀት ነው የማይፈልገው። ገባሽ? በቃ የሆነ ነገር መጨነቅን አይፈልግም።
ካስተዳደጉ ከነበረበት ነባራዊ
በቃ አሁን እንደፈለገ ሆኖም ስላደገ ህይወት ምን ማለት እንደሆነ አያውቀውም። ገባሽ? እና ወደ አሁን ነው መሰለኝ እያለፈባቸው ያለ። ጓደኛውም አብርሽ ሲሞት በቃ እሱ ቢያንስ አንድ ልጅ እንኳን ወልዶ እንደኔ ቢሞት ይላል። እሱን እሱን እያየ የሆነ በቃ የሚሆኑትን ነገሮች እያየ አሁን የስራውንም እንትን ሲያይ በቃ እየተጸጸተ መጣ መሰለኝና መመለስ እየፈለገ ነው። እኔ ደግሞ ቆይ ገና ነው እያልኩ ትንሽ ቦታም ልሰጠው አልፈለግኩም፣ ዝም ብዬዋለሁ።
እሱ በቃ ሁሌ በቀን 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 ይደውላል ሰሞኑን ራሱ። እና እንደዛ አይነት እንትን ውስጥ ነው ያለ ነው። ግን ምናልባት ተስተካክሎ ከሆነ፣ ማለት ጥሩ ጥሩ እኔ የምፈልገው አይነት ደረጃ ላይ ከደረሰ ልጄን ብቻዬን ማሳደግ ስለማልፈልግ አብረን እንኖራለን ብዬ ነው የማስበው።
ሁሌ አእምሮ ላይ የሚመጣው የመጀመሪያ ፍቅረኛዬ ነው። እና ምንም አይነት ሌላ የፍቅር ግንኙነት እንኳን ብጀምር ተመልሼ ወደሱ ነው የምሄደው እና ይገርመኛል ያ ነገር ይመስለኛል። ብዙ ጊዜ ሴቶች ላይ እንደዛ ነው። የመጀመሪያ ፍቅረኛቸውን አይረሱም ይባላል። የተወለድኩት ጎንደር ነው። የተወሰነ ጊዜ ሱዳን ነበር። ከዛን ወደ ኢትዮጵያ ተመለስን። መተማ የሚባል ቦታ ታውቂያለሽ?
አውቃለሁ።
በረሃ ነው፣ ሙቀት ነው።
አይ ማለት ሱዳን እንዴት ሄደሽ?
ሱዳን
ጎንደር ተወልደሽ ወደ ሱዳን?
ሲጀመርም የተረገዝኩት ሱዳን ነበር። እናቴና አባቴ እዛ ነበር የሚኖሩት።
ለስራ?
እዛ ነው የተዋወቁት። ከዛን ለመውለድ ወደ ጎንደር መጣች። ከዛን 2 ዓመት እዚህ ቆየንና ተመለስን። በመሀል ግን አባቴ እዚህ ነበር የቀረው። ብቻዋን ነው የሄደችው። ሰው ብቻዋን ያሳደገችኝ። ያ የሴት ልጅ ነኝ፣ ግን ጠንካራ ነኝ። ስለ እሱ የሰማሁት የ10ኛ ክፍል ተማሪ እያለሁ ነበር እና በአጋጣሚ ነበር ታሪኩ የተነገረኝ። ሆነ ተብሎ ሳይሆን እንዲሁ ስናወራ ከጓደኞቼ ጋር የሆነ የሚያሳዝን አይነት ልጅ፣ በሴት ልጅ የሆነ ተበድሎ ምናምን ምናምን ህይወቱ የተመሰቃቀለ ነገር ነው እና ያው በልጅ አእምሮዬ ልበለው እንትን አለ ተመኘው እንደምኞት ይህን ሰው ባገኘው ጥሩ ሴት ሆኜለት ወደ ነበረው እንትን ብመልሰው ብዬ አሰብኩኝ። ከዛ እንደ አጋጣሚ ሆኖ ማትሪክ ወሰድን ፈተና፣ ውጤት አልመጣም። ከዛን ቲያትር እንትን መማር ፈልግ ነበርና ወደ ባህር ዳር ሄድኩኝ። ይህን ታሪክ ከሰማሁ በኋላ ነው የሁሉ የሚሆነው። ባህር ዳር ሄድኩኝ። 2 ወር ቆየሁኝና ለአዲስ ዓመት እናቴ ጋር ስመጣ ወደ መተማ ስራ ተገኘ ተባለ።
ላንቺ?
አዎ።
እሺ።
ባንክ ውስጥ ነውና messenger የሚባል position ነገር አንበሳ ባንክ ነበር እና አልፈለግኩትም። እናቴ ጋር መኖር ስለነበረብኝ ብቻ ተስማማውኝና ያው ስራ ጀመርኩ። ስራ ጀምሬ 2 ወር አንድ ወር ስሰራ አላቅም ለካ ልጁ እዛ ይሰራ ነበር።
የሚገርም አጋጣሚ ነው።
አዎ፣ እና የምፈልገውን ነገር ትቼ ስለሆነ እዛ ቦታ ሰራ የነበረው serious ነኝ፣ ማንም ጋር አላወራም፣ አልግባባም። እየቆየው ግን ስንግባባ ከልጁ ጋር፣ እሱም የዛ ሀገር ልጅ ስለሆነ አወራኝ ታሪኩን ደግሞ እና አላመንኩም። ተአምር ነበር የመሰለኝ።
የምታውቂው ታሪክ
የማውቀውን ታሪክ ሲነግረኝ አይ በቃ እዛ ጋር ነው የወሰንኩት፣ ይሄ ሰው የኔ የመጨረሻ እንትኔ ነው ብዬ ጭራሽ እቀይረዋለሁ ምናምን የሚለው ነገር ቀርቶ ፍቅር ውስጥ ነው የገባሁት እኔ። እያልን እያልን እየተግባባን ምናምን ጠየቅኩት፣ እንደምወደው ነገርኩት።
አንቺ ቀድመሽ እሱ ሳይነግርሽ?
አዎ፣ እሱ ሲጀመር አይ እዛ mood ውስጥ ሆኖ serious የሆነ life መጀመር አይፈልግም።
አላስበውም።
የተጎዳ
የተጎዳ ስለሆነ።
እሺም አላለኝም እምቢም አላለኝም። እንዲሁ ሲያምታታብኝ ማለት ነው። ግራ በገባው ስሜት ውስጥ እሱ ብዙ ነገር ያውቃል። እኔ ልጅ ነበርኩኝ የዛኔ፣ ከቤተሰብም ወጥቼ አላውቅም ምናምን እና አሁን ላይ ሳስበው እንትን ጉዳት አልነበረም። የዛኔ ግን ጉዳት ነበር። እያንዳንዱ የሚያደርገው ነገር ያሳምመኝ ነበር። ያ ምንድን ነው? እኔ ስለምጠብቅ ነው። ይህን ስናገረው ይሄን ቢመልስልኝ፣ እዚህ ቦታ እንሂድ ስለው እንደዚህ አይነት act ቢያሳየኝ እስል ነበር እና አይሆንም ጭራሽ ጭራሽ በቃ መስማማት አቃተን ቢሮ ውስጥ።
የሚያስጠላ mood ውስጥ ነበር። ስራ መተዋችን በየቀኑ አየው ነበር። በየሳምንቱ ይቀያየራል ባህሪው። ከሰዎች ጋር ሲያየኝ አንዳንዴ እንትን ይላል። ቀንቷል እንዳትይ ወይ ወደድኩሽ አይለኝ። የሆነ ግራ የገባው ስሜት ነበርና
ምናልባት እሱ ጋር ሀሳቡ ስላልነበረ ይሆን ወይስ አንቺ ስለጠየቅሽው?
አሁን ስሰማ፣ በሌሎች ስሰማ ይወደኝ ነበር እና አንዳንዴ ሰዎች በዛ ደረጃ እንደምትወጃቸው ሲያውቁ እነሱ ያን ነገር መተካት እንደማይችሉ ሲገባቸው አንቺ ጋር መሆን አይችሉም። አሁን የተረዳሁት እንደዛ ነው። ልጅ ነበርኩ፣ የመጣሁበት አስተዳደግ ያለ፣ እሱ የኖረው life አለ። በጣም የተለያየን ሰዎች ነው። ስለዚህ እዛ ውስጥ አስገብቶኝ እኔን እንትን ማለት አይፈልግም። በዛ ሰዓት ግን እኔ ጢባር፣ ኩራት እና ይሄ ጥላቻ ነበር የሚመስለኝ። ግን ሁሉም ነገር ካለፈ በኋላ አሁን ያን ነገር ገባኝ፣ ለምን እንደዛ ሲያደርግ እንደነበረ። ይሄ ስሜት almost 4 ዓመት ድረስ ሄዷል። 2 ዓመት ግራ እንደተጋባን ከዛ ከነገርኩት በኋላ ምናምን ተብሎ ጠቅለል ተደርጎ ይወራ ቢባል ከ3 ወር አያልፍም። የፍቅር ጊዜ የምትዩ፣ ይሄ ተደማምጠሽ የሆነ ጊዜ አሳልፈሽ ምናምን የምትዩ 3 ወር ብቻ ቢሆን ነው። ከዛ ውጭ ያለው ነገር ይሄ መኮራረፍ፣ አንዳንዴ መግባባት ምናምን ዝም ብሎ የተዋከበ ነገር ነበር። የተለየ ነገር፣ ወጣ ያለ ነገር አታቂም። ያን ነገር መቋቋም አትችይም እና ሁሌ ማታ ማታ ሄጄ አለቅሳለሁ ቤት። እናቴ እስካሁን አታውቅም እሱ ጋር እንደዛ አይነት ግንኙነት እንደነበረን። ምንድን ነው የሚመስላት፣ በቃ ቢሮ የሚያስቸግረኝ ሰው ያለ ምናምን ነው። እና ከዛ በኋላ ረዥም ክፍተት ተፈጠረ። ድጋሚ ተስማምተን serious የሆነ life ጀምረን ነበር። ይሄ ልንጋባ ምናምን የሚባለው እንትን ማለት ነው። በመሀል ግን ምን አደረኩኝ? እቺ ተጎዳባት የተባለችዋን ሴት ሄጄ አገኘኋት።
አወቅሻት?
አዎ፣ ባህር ዳር ነበር የምትኖረው። ልክ ደውዬ ሳናገራት ምን አይነት ሴት ነሽ እንዴ? ለምንድን ለእሱ ብለሽ ነው እንደዚህ ድረስ የምትመጪው ምናምን ብላ እንትን አለች፣ ዘጋችብኝ ስልክ ሁሉ። ከዛ በደንብ ቀስ እያልኩ አግባብቼ ምናምን ሄድኩኝ። አልነገርኩትም፣ አገኘኋት። በጣም ገረማት እና ምንም ልትለኝ አልቻለችም። በቃ የእውነት ኑሪና ከዛ በኋላ ጊዜ የሚፈታው ነገር ይኖራል አለችኝ። እንደዛ ብላኝ ተመለስኩኝ። ያን serious የሆነ life ጀመርን። እንዳለችው በመሀል እንትኔን አጣሁት፣ የፍቅር ስሜቴ።
ልጁ ያን ያህል ውስጡ የተጎዳው በምን ተለያይተው ነው ወይስ ልጅቷ ምን አድርገው ነው?
ያ ተማሪዎች ነበሩ።
አብረው ይማሩ ነበር።
አብረው ይማሩ ነበረ እና ልጁ በባህሪው ቀናተኛ ነው ተፈጥሮ እና ይቀና ነበር። እየቀና ማይሆን ነገር ውስጥ እየገባ እየገባ ስትነግረው እንትን አላለም፣
ሊረዳት አልቻለም።
አዎ፣ መግባባት አልቻሉም። እዛ አካባቢ የሆነችን ሴት ሌላ ሰው ሲፈልጋት ይሄ የጸብ ምናምን የሚባል ነገር አለና በዛ ምክንያት ከሌሎች ወንዶች ጋር ተደባድቦ ምናምን ከባድ ጉዳት ደርሶበት ነበረ። ከዛ ሴት አያምንም ምናምን እና እኔ የማውቀው እሷ ጥፋተኛ እንደነበረች ነው። ብዙ ጊዜ ሄጄ ካገኘኋት በኋላ ግን በቀናነት ነው የነገረችኝ።
በግልጽ ነገረችሽ?
በግልጽ ነገረችኝ። እንደ ሴት ልጅ ምንም አይነት ጥፋት አልነበረባትም። የራሱ ስህተቶች ነበሩ።
እንዴት እስቲ?
እንትን ነበር፣ ይቀናል ብዬሻለሁ አይደል? ይቀና ነበር። ይሄ normal life ኧን ይረብሸው ነበር። ስለዚህ ያ ነገር ከተግባባችሁ ሰው ጋር ሁሉ የሆነ ነገር እንዳላት ነበር የሚያስበው እና ያ ነገር ያሳምመው ነበር።
ስለዚህ አንቺን አሁን እሱን ወንድ ባገኘው ብለሽ እንድትመኝ ያደረገሽ ምክንያት ምን ነበር?
መጀመሪያ የተነገረኝ ታሪክ እሱ ብቻ ተጎጂ እንደነበረ ነው። አሁን ከሁለቱም ወገን ሚዛናዊ ሆኜ ነው እንትን ያልኩት፣ ለመፍረድም ለመወሰንም እንትን ያልኩት።
እሷም የነገረችሽን እውነት ይዘሽ አመንሻት?
አዎ አመንኳ። ያው መጀመሪያ ታሪኩን ስሰማ የበፊት ፍቅረኛው በጣም ይወዳት ነበር እና ምንድን ነው የተባለልኝ ከጓደኞቹ ጋር አላስፈላጊ ግንኙነት ትጀምር ነበር፣ ከአስተማሪዎችም ጋር ምናምን ማለት ለመግለጽ እንትን ይላል ይከብዳል ትንሽ እና በጣም እንትን አሉብኝ፣ እሷን አወረዱብኝ። በጣም የወረደች ሴት ከማንም ጋር የምትተኛ ሊሆን ይችላል፣ ሌላ ግንኙነት የምትጀምር ሊሆን ይችላል እና እሱ ታማኝ አፍቃሪዋ እንደነበረ ነው የተነገረኝ። ከዛም በኋላ እንደ እንትን እሷን የሚፈልጓት ሌላ የበፊት ፍቅረኛውን የሚፈልጓት ሌሎች ወንዶች ከሱ ጋር ተጣሉ። ከዛ ከባድ ጉዳት አደረሱበት። ጭንቅላቱ አካባቢ ተመቶ ነበርና ትምህርትም ቆመ። 6 ወር እንትን የቲቢ በሽታ የአጥንት ቲቢ ምናምን በዛ በእንትን እዚህ ጋር ግንባሩ ጋር ጠጠር ገብቶበት
ተቀየረበት በሽታ።
አዎ ተቀይሮበት እናቱ በጣም መስዋዕት ከፍላ አስታመመችው ምናምን። ከዛ በኋላ የእነሱ ግንኙነት እዛ ላይ ተቋጨ ማለት ነው። እንደዚህ ስትባይ በቃ እሱ ታማኝ ወንድ ነው፣ ይሄን ሁሉ ዋጋ ለሴት ልጅ ከፍሏል፣ ምን አለ ለእኔ ቢሆን ብዬ ተመኘው። እንደምኞት አገኘዋለሁ ብዬ አስቤ አላቅም በጭራሽ። ይሄ ከሆነ በኋላ በራሴ መንገድ አረጋገጥኩኝ። ከበፊት ፍቅረኛው ጋር እንደምንም ተገናኘሁኝና ሌላ ቦታ ነበር የምትኖረው ባህር ዳር። እዛ ሄጄ አገኘኋት።
ይሄን ለማጣራት እዛ ድረስ ሄድሽ?
አይ ለዚህ ብቻ ሳይሆን ይሄን ሰው ምን ይሄን ልጅ ምን ባደርግለት ነው ቀልቡን ሰብስቤ እኔ ጋ ሁለ ነገሩን መያዝ የምችለው ብዬ አሰብኩኝ። ምክንያቱም እሷ የበፊት ፍቅረኛው በደንብ ታውቀዋለች። በዛ ምክንያት አገኘኋት። በጣም የሚገርመኝ ምንም ነገር አላለችኝም። መጥፎም ነው ጥሩም ነው አላለችኝም። ራስሽን ጠብቂ፣ ጀምሪ፣ የእውነት ግንኙነቱን ጀምሪው፣ መቼ እንደምትታዩ ታውቂዋለሽ አለች። ከዛ አንድ ቀን አድሬ ተመለስኩኝ። አልነገርኩትም፣
መሄድሽንም አላወቀም።
መሄድን አላወቀም።
ተደብቀሽ ሄድሽ።
ተደብቄ ነው የሄድኩት። ከዛን አሁን አልፎ ስሰማ ለካ ደውላ የሆነ hint ሰጥተዋለች እንደሄድኩና ምን ያህል ነው የምትወድህ፣ እንደሱ አይነት ሴት ድጋሚ አታገኝ ምናምን ብለው
ለሱ።
አዎ ወደ እንትኑ ተመልሷል። ይሄ ወደ ፍቅር system ውስጥ ታምኖ ለመኖር እንትን ብሎልኛል። ከዛ ከእሷ በኋላ ከብዙ ሴቶች ጋር ግንኙነት ነበረው፣ ግን ወጣ ገባ ያለ ነው፣ like በቀለኛ ወንድ እንደሚባለው ማለት ነው። ከዛ በኋላ መጣ እሱ፣ የእሱ ስሜት ወደ እኔ በደንብ እንትን እያለ መጣ፣ እየተሰበሰበ። ከዛ ኖርን። እሱ ሙሉ ለሙሉ ሲመጣ ስለ መጋባት ስለ ከቤተሰቦቹ ጋር ሲያስተዋውቀኝ ምናምን የእኔ ፍቅር ስሜት ጠፋ በመሀል።
ለምን?
እኔ እንጃ አላውቅም።
እንደዛ ስትመኙ የነበረውን በአንዴ ጭራሽ እሱ ወደ መስመር ሲገባ ያን ሁሉ እዛ ድረስ ሄደሽ ይሄን ሁሉ ለፍተሽ
ሲመጣ እንትን ነው፣ ሰውን በደንብ አብረሹ ስትኖሪ ነው የምታውቂው። ከዛ በፊት ስራ ቦታ ነው ብዙ የምንገናኘው እና መጀመሪያ የሳልኩት ወንድነቱ አለ። ከገባሽ በኋላ ግን እንትን ትይዋለሽ።
አብረሽ ስትሆኚ በቃ የጠበቅሽው ወንድ አይደለም።
አይደለም በጭራሽ። እኔ ጋም ሆኖ ሌላ ነገርም ነበር፣ ሌላ ታሪክ። ስለዚህ እኔ እንዴት እንደወጣልኝ አላውቅም። ያ የፍቅር ስሜት እንዴት እንዳቆመ አላውቅም። የሆነ ሰዓት ተቀየርኩኝ። በምን እንደተለያየን እስካሁን አያውቅም። ከዛ አንድ ወር ጠፍቶ ነበረ። ከአንድ ወር በኋላ መንገድ ላይ አየሁት እና በጣም ነበር የደነገጥኩት። በጣም ከስቶ ነበር ምናምን፣ አሞት ነው ለካ።
ከዛ የሁሉ ነገር ካለፈ በኋላ ህመሙን በብስጭት ምናምን እንደሆነ በሌላ ሰው ሰማሁ። ለካ ይነግራቸው ነበር፣ ይወደኝ ነበር፣ ግን አብሮኝ መሆን የማይፈልገው የኔን ህይወት እንትን ላለማለት ነበር፣ ላለማበላሸት።
ላለማበላሸት።
አሁን ስመጣ በየቀኑ እየሄደ ይነግራቸው ነበር። እሷ እንደዚህ ነች፣ እንደዚህ ያለች፣ በዚህ ደረጃ ነው የምትወደኝ ምናምን፣ እኔ ለእሷ አልገባም ይል ነበረ።
ስለዚህ ጥሩነትም አለው ማለት ነው።
አዎ፣ አሁን ላይ ሳስበው የምር በጣም ነው የማመሰግነው፣ ምክንያቱም ጠቅሞኛል። እዛ የሆነ ህይወት ውስጥ በቃ አስመስሎም አስገብቶኝ ቢሆን ኖሮ እዚህም ላልመጣ እችላለሁ። የምፈልገው ወደፊት መሆን የምፈልገው እንትን ምኞት አለ። እሱም እዛ ተቀብሮ ነበር የሚቀረው። እሱ ጋር ተጋብተንም እርግጠኛ ነኝ ተስማምተን የምንኖር አይመስለኝም ነበር፣ አይመስለኝም። አሁን ደውዬ ይቅርታ ጠይቄዋለሁ። በቃ ገባኝ የሆነ ነገር ይቅርታ ጠየኩት። ስጠይቀው ምንድን ነው የመሰለው ተመልሼ አብረን እንድንሆን የፈለግኩ ምናምን እና እንትን አለ። ይሄ ሞቶ የማይሞተው አለ አይደል? በዛ ደረጃም እየወደደሽ ግን መንበርከክ መሸነፍ የማይፈልግ አይነት ትዕቢተኝነቱ ነው የሚባለው አልወጣለትም ነበር። እና
ትዕቢትም ላይሆን ይችላል። አንዳንድ ወንዶች በቃ እንደዚህ በተለይ በሴቶች ሲጠየቁ በቃ over confidence የሚባለው ነገር እንትን ይሉና
ከዛ ስትጠፊ ራሳቸው ይመጣሉ። አይ ከዛ አስረዳሁት። እኔ ይቅርታ የምጠይቀው እኔ ሰላም ማግኘት ስላለብኝ ነው። ያለፈውን ነገር ረስቼዋለሁ። ድጋሚ ወደ መተማ ብመጣ normal ጓደኛዬ ነህ፣ አገኘሃለሁ፣ ሰላም እልሃለሁ አልኩት።
በወንድምነት
ከዛ ሄድኩኝ። ሲሄድም እንትን አለ።
ተገናኛችሁ?
አልተገናኘንም፣ ግን ቀጥሮኝ ቀረ። በኩትና ይመሽብኛል። እኔ በጊዜ ነው የምገባው እና በቃ ልሄድ ነው ስለው ምን ነው ለእኔ ሲሆን ቸኮል። ምክንያቱም ጓደኞቻችንን ሳገኛቸው ሙሉ ጊዜ ይሰጣቸው ያውቃልና በቃ ልሄድ ነው ስለው ምን ነው ለእኔ ሲሆን ቸኮል አለኝ። በቃ
አይ ብትጠብቂው ጥሩ ነበር።
ምን ይሆን ነበር?
ማለት ማግኘት ከፈለግሽ አንቺም እሱም ለማግኘት ፈቃደኛ ከሆነ ጠብቀሽው በቃ ብትገናኙ።
አግኝቼው free ሆነን ብናወራ የዛኔ በፍቅር ስሜት ውስጥ ሆነሽ ብዙ ነገር ትደባበቂያለሽ ምናምን እንደ ምርጥ ጓደኛ አግኝቼ ባወራው ደስ ይለኝ ነበር፣ ግን አልሆነም። አልፎ አልፎ አሁን በስልክ እናወራለን።
እዛው ነው ያለው እሱ?
እዛው ነው ያለው።
በጣም ቢመጣ እነዚያውን ብታዩ አታስቢው?
አይ አላስበውም። በደንብ ነው ይወጣል ወጥቶልኛል። የምር አላስበውም። ምክንያቱም ማሰብ ብፈልግ አሁንም ምንም የሚያግደኝ ነገር የለም። ግን እንትን ሳልፈልገው ነው እንትን በራሱ ጊዜ ገባ ፍቅሩ፣ በራሱ ጊዜ ወጣ። ግን መልካም ምኞት፣ ይሄ ጥሩ ማሰብ አለ አሁንም። ያንም የጎዳኝ more የጎዳኝ የራሴ አስተሳሰብ ነው። ስጠብቂ አልተረዳሁትም።
አልተረዳሽውም?
እዛ mood ውስጥ ስትሆኚ ራስ ወዳድ ነው የምትሆኙና ሁሌ ሰዎች አንቺ በሳልሽላቸው መንገድ እንዲመጡ ትፈልጊያለሽ። ያ ደግሞ አይሆንም። እና አሁን የተማርኩበት ጠቅለል አድርጌ ስነግርሽ እዚህ የፍቅር ግንኙነት ውስጥ የተማርኩበት ወደፊት ምንም አይነት የፍቅር ግንኙነትም ይሁን ምንም በቃ በህይወትሽ መጠበቅ የሚባል ነገር አያስፈልግም።
አይ እንደዚህማ ተስፋ አትቁረጪ።
አይ አይደለም፣ እንትን ነው ከሰዎች የሆነ ነገር እንዲሆንልሽ ምናምን ስትጠብቂ እንደ ድርሰት ምናምን ጽሁፍ ላይ ብቻ።
አይ ሁሌም እንደዚህ አይነት እንትን ያጋጥመኛል ብለሽ ማሰብም የለብሽም። ግን የተሻለ ሰው ሊያጋጥምሽ ይችላል፣ አይታወቅም። ወይ እሱ መጥቶ አብራችሁ ልትቀጥሉ ትችላላችሁ።
አታሞርችብኝ።
አሁን ምን ላይ ነው ያለሽው? ምን እየሰራሽ ነው ወይስ እየተማርሽ ነው?
አሁን ያ ወደምፈልጋቸው እንትኖች ወደ ህልም የሚባለው ነገር አለ፣ ወደዛ መስመር እየገባሁ ነው። የ modeling ትምህርትና acting እየተማርኩ ነው። ባንክም ሰራለሁ።
ደስ ይላል። ስራ እየሰራሽ ሁለቱም
ጎን ለጎን።
ጎን ለጎን። እናትሽስ?
እናቴ እዛው ነች። ሰሞኑን መታ ነበር ለበዓል።
ለአንቺ ደስ ይላል።
አሪፍ ጊዜ አሳለፍን እና ለቤተሰብ ስትርቂው ነው ክፍተቱን የምታውቂው።
ግድ ነው። አብረሽ እያለሽ አይታወቅሽም። የሚያደርግልሽ ነገርም አይታወቅሽም።
ያን ያልሰጠኋትን ጊዜ አሁን ሰጥቻታለሁ ብዬ አስባለሁ። እና አሪፍ ጊዜ ነበረ።
ጥያቄ ሳያነሱም አታገቢም ወይ?
እሱማ እናቶች እንደዚህ አይደል የእድሜሽን ያሯሩጡታል። እንደዚህ ከሆንሽ ምናምን ጸልይልኝ ማለት ነው። ቃፋቸውን ታስይዣቸው።
አዎ፣ ግን አንድ ያልገባኝ ነገር እዛ ከሱዳን ስትመለሱ መጥተው ጎንደር ተወለድሽ፣ መልሰው ወደዛ እናትሽ ብቻ፣ አባትሽ የት ቀርተው ነው? ተለያይተው ነው ወይስ?
ያው በጸብ ምክንያት አይደለም የተለያዩት። እሱ እዚህ ኢትዮጵያ ውስጥ መኖር ይፈልግ ነበረ። እናቴ ደግሞ
ወደዛ መመለስ አልፈለገም።
አልፈለገም። ከዛን ሄድን እኛ። ከሆነ ጊዜ በኋላ እሱም አረፈ፣ ታሞ ምናምን አረፈ። ያው እሱ በህይወትም እያለ ብቻዋን ያሳደገችኝ፣ ከሞተም በኋላ።